ኪሩብ የያዘው ዙፋን ነሽ።
ታወቀ ነው። ማንኛውም ሰው የሚያውቀው የሚረዳው ነው። እንዲህ ማግባት መጋባት እሱ የአሂዛብ ትምህርት ነው። Okay፣ የአሂዛብ ትምህርት እንደሆነ የታወቀ ነው። ስለዚህ ወንድማችን ይሄ ነውር እንደሆነ ስለገባው defend ም ሊያደርገው ስላልቻለ ምን አለ? መጀመሪያ አሳዩኝ አለ። ከዛ ሲመጣ ደግሞ ምን ማድረግ ፈለገ? Okay፣ ስለዚህ በቃ አይ ሰሒህ መሆኑ ካሳያችሁኝ በቃ ተቀበልኩኝ። መጀመሪያም እንደዛ አላልኩም ነበርኩ፣ እንደው አሳዩኝ ለማየት ነው እንጂ አለ። ስለዚህ ይሄ አልተቀበለውም ጭንቅላቱ። ይሄንን ታዲያ ምን ላድርግ? ማካካሻ እነሱ ጋር እስኪ ደግሞ ልፈልግ። አያች፣ እነሱ ጋር ደግሞ ሄጄ እስቲ ሚስቶች ያገባሉ የሚል ልፈልግ። Okay። ስለዚህ ሚስቶች ማግባት እንደዚህ አይነት ሀሳብ፣ ስጋዊ ሀሳብ የምርም የማያስፈልግ ከሆነ እንደሆነ ከገባችሁ እስልምናን ለቆ መውጣት ነው። መሐመድ በዛን ዘመን ለነበሩ ሰዎች ምናልባት ሰርቶለት ሊሆን ይችላል። ምክንያቱ የጃሂልያ ዘመን ስለነበረ፣ ጅሎች ስለነበሩ፣ መሐመድም ብለዋል by the way ያልተማሩማ መሀይሞች ስለሆኑ ለእነሱ ነው የተላኩት ብሏል። የተማረ ከሆነ ይገባዋል። By the way አይቀበለውም መሐመድ። መሐመድ የማይገባቸውና የማይቀበሉ መሀይሞች ሰዎች ለሆኑ፣ ትላልቆችም ህፃናትም ሽማግሌዎችም ለሆኑ፣ ለማያነቡ ለማያውቁ ህዝቦች ተላኩኝ ብሎ ነው የሚናገር። ስለዚህ ከነዛ መካከል መሆናችሁ በጣም ያሳዝናል። ሰው ንቁ። Okay። ቅዱስ ዮሐንስ አፈወርቅም ወንድማችን እንደገለጽከው እንደዛ ነው የሚገልጸው። በነገራችን የቂርቆስ እንደገለጸው ምን ብሎ ይናገራል? የሆነ 100 እናት፣ 100 አባት፣ 100 እርሻ እንደዚህ አይነት ነገር ይሰጠዋል ማለት ሳይሆን okay የዘላለም ህይወትን፣ okay የሚያገኘው የዘላለም ህይወት በዚህ ዓለም ከሚገኘው ደስታ፣ okay በእናትም ከአባትም ከሚገኘው 100 እጥፍ የሆነ ደስታን ያገኛል ማለት ነው። Okay፣ so ከዛ አንጻር የሚታይ ነው። Commentary ዎች ማሳየት ይቻላል። እሱን ማሳየት ከተፈለገ እነ ጀሮም እነ ታላቁ ቄርሎስ፣ okay የአሌክሳንድሪያ ላይ እንዲህ አይነት ስጦታዎች ይሰጠዋል ማለት ነው አይደለም። ታዲያ የሚያገኘው የዘላለም ህይወት ግን በዚህ ዓለም ከሚያገኛቸው ደስታዎች 100 እጥፍ ሲባል complete የሆነ ፍጹም የሆነ ህይወትን እንደሚያገኝ የሚያስጠይቅ ክፍል ነው ብሎ በግልጽ ይናገራል። ዞሮ ዞሮ ይሄንን ነው። ምናልባት የሆነ ፕሮግራም ይዘን ስለነበረ okay ተመልሶ ገብቷል። እሺ ወንድማችን ግልጽ ነው የመጽሐፍ ቅዱስ ሀሳብ?
እኔ የምለው
እም።
ለምንድን ነው ግን የምታስወጡኝ? ምን አጥፍቻለሁ? ቆይ።
By the way ራስን የወጣው actually ተሰውረም ስለነበረ፣ ዞሮ ዞሮ ግን ዝም ብለህ ያለ ማስረጃ ትስቃለህ፣ ታሳዝነናለህ እውነት ለመናገር እና ምን እንደሚያስቅ ራሱ አይታወቅም።
ጥሩ ጥሩ።
ስለዚህ ሰው በገነት ሚስት አለው፣ 100 ሚስት ይኖረዋል ምናምን የሚለው ያሳፍርሃል ማለት ነው አይደል? አታምንበትም።
አይ፣ ችግር የለብኝም። እኔ እኮ 100 ሚስትም አለው አለው ምንም ችግር የለብኝም።
ችግር የለብኝም ማለት
ቆይ አንድ አይሆን አንድ ሰው ለአንድ ሰው
100 ሚስት አይ አንድ ሰው ነው እያወራ ያለው፣ ሰው ሲገባ ነው።
አንድ የተማረ ሰው አንድ የተማረ ሰው፣ ቆይ ቆይ፣ አንድ የተማረ ሰው ነው እስቲ እናናግርና እስቲ ከዛም በኋላ ልዑል የሚለው መቀጠል ትችላለህ። ቆይ መጀመሪያ እኛውን ላናግር
Mic ሲገባ ነው የሚያስተጋባው፣ እያወራ አይደለም።
እና
ኧረ ተረጋጋ። ወዳጅ። ምን የት ነው የዋልከው? ዛሬ ጁምዓ ነው እንዴ? ምንድን ነበረ ዛሬ?
አይ ተረባ ትግባ።
ሰኞ።
ተረባ ከገባ ሌላ ብሽሽቅ እስከሚሆን ተረባ ባገባ ይሻላል።
አይ እኔ አንዳንዴ ብዙ ጊዜ የሚቸገሩት የዛኔ ነው ብዬ ነው። ችግር የለውም ቀጥልሽ።
እሺ ለማንኛውም
ስለዚህ ያሳፍርሃል አይደለም?
ምንድን ነው የሚያሳፍረኝ? እስቲ እኔ ንገረኝ እስቲ።
እዛ 72 ሴቶች ገርስሰህ ስትጨርስ ደግሞ 100 ደግሞ ተሰልፈው በቀን መጠበቃቸው ይሄ
እኔ ምንም የሚያሳፍረኝ ነገር ቆይ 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 መጀመሪያ
ከእንትን ይሄ ከዓለማዊው ይሄ ዳንኪራና ምናምን ከዙ በምንድን ነው የሚለየው?
ቆይ እሱ ላይ እኮ እንመጣለን። እያወራን አይደል እንዴ? ጥያቄ በጥያቄ ደራርበ ደራርበ እኮ ሌላ ታሪክ ገባ።
ምንድን ነው? አንድ ጥያቄ ነው የጠየቅኩ። ይሄንን ተግባር 100ውን ድንግልናቸው ስትጨርስ ሌላ እየተዘጋጀልህ ጠጅ እየቀረበልህ okay፣ ጠጁን እየጠጣህ በዙሪያህ ሴቶች ከበውህ ምናምን ይህንን ከዚህ ዓለም ይሄ የጭፈራ ቤት ኑሮ ከሚባለው okay ከሱ በምን እንደሚለይ አስረዳኝ።
በመጀመሪያ ይኸውልህ አንተ ዝም ብለህ ማምታታት ነው ያዝከው። ያም ሆነ ይህ ይኸውልህ እኛ የተጻፈውን ነገር አንክድም። በመጀመሪያ ደረጃ ፈጣሪ ያለውን ሰሃቦች ያሉትን ብለዋል፣ አለቀ። የተጻፈን ነገር አንክድም። ሲቀጥል ደግሞ በየትኛው ቋንቋ ተጠቅሞታል?
ስለዚህ ልዩነት እንደሌለው ልዩነት እንዳለው አታምንም። አንድ ነው፣ ልዩነት የለውም ነው የምትለኝ።
ወይኔ ጉዴ! እኔ ሳልጨርስ ቆይ አፌ ላይ እየተቀመጥኩ እኮ ነው። እሺ እኔ አላውራ ዝም ብዬ አንተ የምታወራው ልስማ፣
አፍ ላይ አልተቀመጥኩም፣ እዚህ ነው ያለሁት። By the way አንድ ላይ
ላውራ ልስማ ልስማ ላውራ ላውራ።
እኮ የተለየ ነገር አይደለም። አንክድም አልከኝ። ስለዚህ እኔ ጥያቄ ያልኩ ከዓለማዊው okay እንደዚህ የጭፈራ ቤት ምናምን ህይወት ጠጁም አለ፣ የሚጠጣውም አለ፣ ሴቶቹም አሉ፣ አልጋውም አለ። Okay ብር ሳታወጣ ፎቶም አለ። የተመቸ ሴት እየገባ ጂማዕ ማድረግ ነው እዛ ያለው እና ከዚህ ዓለም በምን እንደሚለይ አስረዳኝ ነበር ጥያቄ እንጂ አንክድም አልከኝ። ስየው ጥሩ ነው ማመንህ አለመካድህ። አሁን ይለያል አይለይም ነው ጥያቄ።
ጨረስክ?
አዎ ቀጥል።
እሺ በመጀመሪያ ያው አለ አይደለ አንተ እኔ ያቀረብኩልን ጥቅስ ሸመጠጥከው እንጂ ለእኔ ምንም መልስ ሆነክ አልሆነክ ብለህ አልጠየቅከኝም። ሲቀጥል ደግሞ መልስ እንኳን ቢሆነኝ አንድ ለምን አንዷን 100 እጥፍ አሳምሮ ወይንም አስውቦ ወይንም ምንም አድርጎ ሚስተው በገነት ውስጥ ምንም ነገር እንደዚህ ምስት ምናምን የሚባሉ ነገር የለም ብላችሁ ነው እናንተ የምታወሩት አይደለ? አሁን ሌላ ጥቅስ ላይ እንደዛ አውጥታ አሳይተኛል። እንደውም ሁላ ስጋና ደም ይዛ አይደለም በገነት በመጪው ዓለም ላይ የምትነሳ ትላላችሁ እናንተ።
እኮ
ቆይ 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 አንዴ
አሁን መልሱ ጥያቄው ምን ነበረ? ለየትኛው ጥያቄ ነው እየመለስክ ያለ?
እኮ መልሱንም እኮ መልስልሃለሁ። አንተ የመለስክልኝ መልስ ተቀብያለሁ፣ ገብቶኛል፣ አልገባኝም የሚለውን ላስረዳህና ወደ መልሱ እሄዳለሁ።
ይኸውልህ እኔ ቃል በቃል ምን ጌታ ራሱ ምን ብሏል? አይጋቡም አያገቡም፣ አራት ነጥብ። ማን ነው? ክርስቶስ ነው የተናገረው። So ከዚህ ቃል contradict የሚያደርግ ነገር ሊናገር አይችልም። So እዛም ክፍል ላይ እንደዛ የሚል ቃል የለውም።
ጥሩ ጥሩ ቆይ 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 አንዴ አንዴ እባክህ እባክህ እባክህ
ሽታ ቆይ አንዴ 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 ቆይ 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 እባክህ ሳይሆን አልመለስክልኝም ስላለ አንዴ ቆይ ስማኝ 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 አንዴ አንዴ አሁን ይኸው ስለዚህ ክርስቶስ እንዲህ ብሎ ተናግረዋል።
100 እጥፍ ሚስት ምናምን እርሻ 100 እጥፍ ምንድን ነው? 100 እጥፍ ምንድን ነው?
አሁን ቆይ ጥያቄውን ላስታውስ እኮ ነው። ሙስሊም ሙስሊም፣ ኧረ እባክህ ተው፣ ቆይ ሙስሊም ተዋ።
ኧረ መጋባት
የአላህ መውረጃ ሰዓትም ደርሷል። እባክህ ተረጋጋ፣ ይወርድልሃል አሁን። እሺ ለማንኛውም ምንድን ነው ሀሳቡ? የመጽሐፍ ቅዱሱ በአራት ነጥብ የተዘጋ ነው። ከዚህ ጋር የሚጋጭ ምንም ልታመጣ ስለማትችል ማለት ነው። በቃ አያገቡም፣ አይጋቡም፣ አራት ነጥብ ዘጋ። እንደ መላእክት ይሆናሉ እንጂ አለ ክርስቶስ ተጠይቆ ራሱ ማለት ነው። የመጽሐፍ ቅዱስ ግልጽ ነው። አና መጋባት ማግባት የሚባል ስጋዊ እንስሳዊ ጸባይ በምን የለም። አሁንም አንተ ጠቅሰዋል። ስጋዊ ደማዊ okay፣ ስጋና ደም የእግዚአብሔር መንግስት አይወርስም ተብሎ ተነግሯል። ስጋዊ ደማዊ ሲባል መሐመዳዊ አስተሳሰብ ማለት ነው። ይህ ከወገብ በታች አስተሳሰብ፣ የመብላት የመጠጣት አስተሳሰብ አይገባም።
እኮ ሰላሳ ያለው ውሸት ነው። ውሸት ነው አሁን ያነበብክልኝ።
አለቀ። አሁን እኔ የጠየቅኩ ከዓለማዊው ምንድነው የሚባሉት ከጭፈራ ቤቶች የሚለይበት አንድ
አሁን አሁን ያነበብከው ውሸት ነው ወይ? ወይ ጥቅሱን ቅደድና አንሳ፣ ወይንም ጥቅሱን ቀዳ አውጣ፣ ወይንም ውሸት
ለምን ይሄ እንዴ ካዕባ የሞላው ጭንቅላት አልተረዳውም እና ጥቅስ ለምን ይስተካከላል? አሁን ቀጥል፣ ችግር የለውም። ጥቅሱን ለኛ ተወው። አሁን ቀጥል። ያንተ የ100 ሴቶች ድንግልና በአንድ ቀን የመውሰድ ታሪክ እዚህ ካለው ከጭፈራ ቤት ቢብስ እንጂ የሚሻልበት ምክንያት ወይም የተሻለ ሊሆን የሚችልበት ምክንያት አለ ወይ? እሱን አብራራ። ቀጥል።
ዮሐዴ፣ አንድ ሀሳብ ልጨምርልህ እዚሁ ጋር። እዛው ኢብኑ ከቲር ተፍሲር ላይ ምን ይላል? ቆይ አንዴ፣ ኢብኑ ከቲር ተፍሲር ላይ የሴቶቹ ሁኔታ፣ mute አድርገው፣ የሴቶቹ ሁኔታ ያላቸው passion ምን አይነት ነው ሲባል ልክ በበረሃ ውሃ እንደተጠማች ግመል ነው ይላል። በእርግጥ መሐመድ ሴቶችን ከእንስሳ ጋር ማወዳደር የተለመደ ምግባሩ ነው። ግን አስቡ ሙስሊሞች፣ እናቶቻችሁ እህቶቻችሁ ጀነት ሲገቡ ምንድን ነው የሚሆኑት? ውሃ እንደተጠማች ግመል። ሳሉት ስሜቱን ማለት ነው። ይሄ ነው የመሐመድ አስተምሮ። ይህንንም ጨምረህ ቀጥልበት።
እሺ፣ እኔ የምለው
የምትጠማው by the way ለምን መሰለ?
አንዴ ላውራ ላውራ።
እሺ፣ ቀጥልሽ።
እኔ የምለው ግን gay አምላክ ማምለክ አይከብድም? የወንድ ቂጥ የሚከካ አምላክ።
እሺ። ከድንጋይ ስትሰራ ጭንቅላትህ መመለስ ሲያቅትህ በቃ ትሳደባለህ። ምንም ሌላ አማራጭ የለህም። Okay፣ ምንም አማራጭ የለህም። Okay፣ መሐመድና አላህ የሚያደርጉት ግንኙነት ማሳየት አለብን የግድ እ? በጣቶች ሲነካኝ ጡቶቼ ጫፎች ላይ ቅዝቃዜው ይሰማኛል። እንደዚህ አይነት ነገሮች የግድ ማሳየት አይጠበቅብንም። Okay፣ መሐመድ we know እኮ it's homosexual እንደሆነ እኮ ቃል በቃል homosexual እንደሆነ ቃል በቃል ሀዲሳቶቹ ናቸው የሚናገሩት። ከታሪኩም እሱ ስለሆነ የሚያሳየው አስተዳደጉ orphan ስለሆነ ይሄ እንትን ለማጥላላት ምናምን አይደለም። አሁን ማስረጃ አምጣ ቢባል ማስረጃ ያመጣ እውነት ጥላቻ መመለስ ሲያቅታቸው የሚናገሩት ነገር ነው። መሐመድ ግን just literally ያንን ነገር አድርጎታል። Of course አዎ፣ ከየት ማየት እንችላለን? እሺ፣ wait፣ በማስረጃ ቢሆን።
Transgender ም ጭምር ናቸው። ምክንያቱም አማኝ ወንድ በጀነት አርግዞ ይወልዳል ስላለ ወንድ አርግዞ ወለደ ማለት ደግሞ ያው transgender ነው ማለት ነው። ወዲያውም በሰውየው ፍቃድ ልጁ ያድጋል ይላል ሐዲሱ። እና conceive ያደርጋል፣ born ያደርጋል የሙስሊም ወንድ በጀነት ማለት ነው። ይሄ ነው እስልምና። ለምን ንገሩን ትሉናላችሁ? ነገር ግን ለእያንዳንዱ ለምትናገሩት ነገር በፍርድ ቀን ዋጋ ትከፍሉበታላችሁ ሙስሊሞች። እግዚአብሔር ይቅር ይበላችሁ።
Yeah፣ በጣም በጣም የሚያሳዝኑ ፍጥረቶች ቢኖሩ ሙስሊሞች ናቸው። ፈጣሪ በሚያውቀው። Okay፣ በጣም ነው የምታሳዝኑት። እውነት ለመናገር ቢያንስ በጣም በእናንተ መጽሐፍ ራሱ okay ምን አይነት ስፍራና ቦታ እንዳለው ኡስታዞቻችሁ ይናገራሉ። Okay፣ ምን አይነት ቦታና ስፍራ እንዳለው ነብያችሁ ግን ይኸው ሙስናድ አሕመድ፣ ይኸው ሙስናድ አሕመድ ላሳያችሁ። Okay፣ ያለ ማስረጃ እናወራም እኛ። ይኸው ኢማም አሕመድ፣ ይኸው ሙስናድ አሕመድ ማለት ነው። Volume 1 ገጽ 399። እሺ፣ ቆይ አንዴ። እሺ፣ ምን ይላል? እስቲ Google Translate ስለሆነ እንዲህ ይላል።
አላህ ቢፈቅድላቸው። እሺ፣ Google Translate ትንሽ ስለሚያስቅ ነው እና እዚህ ጋር የሚታያቸው ከሆነ ቁንቁንም ጻፈልኝ መልእክተኛ አፉን ከፍቶ እንደተናገረው እንደማለት ነው። አላህ ቢፈቅድላቸው ምንም ልብስ ሰለላሁ ዐለይሂ ወሰለም እንዲህ አለ። የአላህም ነቢይ እሺ አነበበላቸው። አብደላህ እንዲህ አለ፣ በጣም ፈርቼ ነበር አለ። የአላህ መልእክተኛ ሰለላሁ ዐለይሂ እቅፍ ውስጥ አስቀመጠኝ ወይም እንዳለው ከዚያ ቀላል ነበር ብለው ረጅም ነጭ ልብስ ለብሰው አብደላህ ተኝቶ፣ አቤት Google Translation፣ ወይም እንዳሉት እና የአላህ መልእክተኛ ነበር። እኔ ለመጀመሪያ ጊዜ ከደነገጥኩኝ በላይ በእነሱ ደነገጥኩኝ ሲል ተናግሯል። ይህ ባሪያ መልካም ተሰጥቷል ወይም አይኖች ተኝቷል። ቀጣት ይጠብ። እሺ፣ አፉንም እርስ በርሳቸው በቃ በአጭሩ ምንድን ነው፣ አብደላህ የሚባል ሰው ነበረ። መሐመድ ራቆቱ ሆኖ አየው እና በምን አለበሰው ይላል፣ በነጭ ልብስ አለበሰው ይልና ከዛ በኋላ አፉ ከፍቶ ምን ይላል፣ ምላሱ ማለት ሲልሰው እንደነበረ ምላሱን ማለት ነው። Okay፣ ምላሱን ሲልሰው እንደነበረ የሚናገር ሀዲስ ነው። ምላሱን ይልሰው እንደነበረ ራቆቱን ሆኖ አገኘው። ከዛ በልብስ አለበሰው ዘንድ ከዛ በኋላ ምላሱን አውጥቶ ምን ሲለው ነበር? ሲያስልሰው እንደነበረ የሚናገር ሀዲስ ነው። የሙስናድ አሕመድ volume 1 399። ሌላው በጣም weird የሆነ አንድ ሀዲስ አለ። እሱን አንዴ እስካወጣው ድረስ ይሄ ጥቋቁር ሰዎች ራቆቱን አግኝተው የጋለቡትን እሱ አንድ ሀዲስ ላሳያችሁና እኔ
ጂኒዎች ናቸው እኮ እነሱ የኋላ።
ህንዶች ናቸው ነው፣ የህንድ ሰዎች ናቸው። በጣም ጥቋቁር የህንድ ሰዎች ናቸው ይላል። እና እነሱ በሌሊት ከእንትና ጋር ሄዶ
ኢብን መስዑድ አይደል?
አዎ፣ እዛው ነው። ያ ሀዲስ ነው፣ ተመሳሳይ ነው።
Okay፣ ከቻል ከዚሁ ሙስናድ አህመድም 16845 ላይ አጠር ያለች ሀዲስ ስለሆነች እንዲያዩት።
Okay፣ መክፈት ትችላለህ። እስከዚያ እንትኗን እየፈለኳት ነበር። Okay።
ሰላም ይሁድ፣ እንዴት አመሻችሁ?
እግዚአብሔር ይመስገን። እንዴት ነው ወንድማቸው?
ደህና፣ እግዚአብሔር ይመስገን። ያው እኔ አንተን አይቼ ነው የገባሁት። በጣም ነው የምወድ ወንድሞችን ሁላችሁንም እና ኬንም ሁላችሁንም እድሉን ስላገኘው ነው አሁን አንተን ለማናገር እና በጣም ነው በእያደረጋችሁ ያላችሁትን ነገር ለማመስገን ነው። እውነት ሰው በብዙ ነገር ይቀየራል፣ ግን በእምነቱ የተነሳ ብዙ ሰው በእናንተ የተነሳ ተለውጧል። ዮሐዴ አንተ ባለበት አካባቢ በምትገባበት ቤት በሙሉ እውነቴን ነው የምልህ በጣም ክብር አለኝ። እግዚአብሔር ከዚህ የበለጠ ጸጋውን ይስጥህ፣ ጸጋውን ያብዛልህ። በሁለቱም በኩል እየሰራ ነው ያለው። በሁለቱም በኩል ሰይፍ ሆነ ነው ያለው፣ በክርስትናውም በእስልምናውም። በተለይ ሙስሊሞች የራሳቸውን እምነት ሳያውቁ የሰውን እምነት እያንቋሸሹና እየተሳደቡ ነገ የነገ መጥፊያቸው የሆነውን መንገድ እንኳን ሳያውቁ በኦርቶዶክስ እምነት ውስጥ ገብቶ ያለውን ነገር እየፈተፈቱ ነው ያሉትና ያንን የምታሳየው ነገር እጅግ በጣም ነው ደስ የሚለው። እውነት መግለጥ ነው የኛ ስራ፣ እውነቱን ማሳየት ነው የክርስትና ሃይማኖት። በተለይ ኦርቶዶክስ እውነታውን መግለጥ ነው። ግን ከእነሱ ጋር ስድድቡ ምኑ ምኑ እንደማይጠቅም እውነት እናንተ አሳይታችኋል። በራሳቸው ቁርአን፣ በራሳቸው ሐዲስ፣ በራሳቸው ተፍሲር ሁሉም ነገር እየታየ ነው ያለውና በጣም more በጣም በጣም በእውነት በዚህ ላይ በጣም ስሩበት። አመሰግናለሁ ዮሐድዬ።
እሺ፣ በጸሎታችሁ አስቡን። እግዚአብሔር ያክብርልን ወንድማችን፣ እግዚአብሔር ያክብርልን። በጣም እናመሰግናለን። እሺ
አሜን።
ብሩክ ይቀጥል።
እሺ፣ ያው ሙስናድ አህመድ 16848 ሀዲሱ ሳሂህ ነው። አልሐካም የሚባልም ላይ ተመሳሳይ ሀዲስ አለ። ያው "I saw the messenger of Allah, may blah blah blah, sucking his tongue" ነው የሚለው። አልሐሰን የተባለ ልጅ ምላሱን እየጠባው እንደነበር ነው የሚናገረው ሀዲሱ። Or his lips ይላል። ምላሱን ከንፈሩን suck ያደርገው እንደነበር ማለት ነው። ያው ልጁም አልሐሰን ኢብኑ አሊ ይባላል። ያው and ከዛ ቀጥሎ ምን አለ? "And the tongue or the lip that messenger of God, may bless him grant him peace, sucked will not be punished." የአላህ መልእክተኛ ያልጠቡት ምላስ ወይም ከንፈር ይቀጣል ነው፣ ወይ ደግሞ መሐመድ የጠባው ምላስና ከንፈር አይቀጣም ነው የሚለው። Suck ያደርጋል ማለት ነው። ይሄንኑ ራሱን ሀዲስ እዚሁ አልሐካም የሚባለው ላይም ተመሳሳዩን ሀዲስ ማግኘት ይቻላል። ይኸው ቁጥሩን ያዙት። ይሄንንም 4791 ላይ ነው ያለው። ይኸው እንትኑን ላሳያችሁ። Narration ኑ ይኸው ሳሂህ ነው፣ ይታያችኋል። ምንድን ነው የሚለው? ይኸው "The messenger of Allah doing what was doing. I saw Al-Hasan came to the prophet room while he was putting his fingers in prophet's beard." ጣቱን የነብዩ ፂም ላይ ያደረገ። "And the prophet was putting his tongue in his mouth" ነው የሚለው። መሐመድ ምላሱን አፍ ውስጥ ከተተው ነው የሚለው። "That he said, 'O Allah, I love him, you should love him.' ወደድኩት ውደደው አለ። ምላሱን አፍ ውስጥ ከቶበት ማለት ነው። So please አትገፋፉ፣ ከባድ ነው።
Okay፣ አይ እሺ፣ በቃ እንትኑን ላሳይ ነበር። I think so weird እና እሱን እንተውና ዞሮ ዞሮ please የማይሆን ነገሮች መናገር አያስፈልግም። ያለ ማስረጃ ዝም ብላችሁ ጥላቻችሁን መመለስ ሲያቅታችሁ ወደ ስድድቡ መግባት አስፈላጊ አይደለም። በጣም weird weird የሆኑ ነገሮችን ማሳየት ስለሚቻል ግን በእንደዚህ አይነት ነገሮች አይደለም እውነት ላይ የምትደርሱት ሙስሊም ወንድሞች። አሁን በስነ ስርዓት ሲጠየቅ ነበረ ይሄ ልጅ ከዚህ በምን ይለያል? የሚለይ ከሆነ አስረዳ ሲባል መጽሐፍ ቅዱስ ላይ እንዲህ ስላላችሁ እኔ በምረዳው ካልወሰዳችሁ ማነህ አንተ? Okay፣ መጽሐፍ ቅዱስ የአንተ መጽሐፍ አይደለም፣ የእኛ መጽሐፍ ነው። እንኳን መጽሐፍ ቅዱስ የራስ መጽሐፍ እንኳን እኛን መጥተህ እንድትጠይቅ ሱራ 10:94 ላይ ይጠይቅሃል። Okay፣ ይገልጽልሃል። ሱራ 10:94 መጽሐፉ ቀድሞ የተሰጣቸውን ጠይቁ ነው። እንደውም ስለ ቁርአን ራሱ መጠየቅ ያለብህ እኛን ነው። ቁርአናችሁ ግን አትቀበሉት። ስለዚህ ምን ታደርጋለህ? ያለህ አማራጭ ከህሊና በላይ ለህሊና መቀበል ሲያቅተው እንደው ተሳድቤ ይውጣልኝ አይነት ነገር ታደርገዋለህና በጣም ያሳፍራል። ዞሮ ዞሮ እስልምና ይህን ያክል የሚያሳፍራችሁ ከሆነ፣ የሚያሳፍር የምር የምታፍሩበት ከሆነ መውጣት። Okay፣ ምን ታደርጉታላችሁ? ይህንን ተስፋ አድርገህ እየኖርክ ከሆነ ስለዚህ ይህንን ተስፋ ከምታደርግ መውጣት ነው። ከዚህ መውጣት ይሻላችኋል ብዬ እላለሁ። ከይቅርታ ጋር ወንድሞች፣ የሆነ ፕሮግራም ይዘን ስለነበረ የሆነ ቦታ እዛ ሊሄድ እኔ እናንተ ቀጥል ከይቅርታ ጋር።
እሺ እሺ፣ ሰላሙን
እሺ፣ እግዚአብሔር ከእናንተ ጋር ይሁን። ሰላም አምሹ።
አሜን። እሺ የቂርቆስ ቆየው ከገባውና
Mute አድርጌ አወራለሁ።
መሽቷል።
መልካም እሺ።
እሺ አባቴ ሰላም።
ምናልባት ለውይይት ምናምን እንዲመቻችሁ ማለት ነው ለወንድሞች እንደዚህ የምትፈልጉ ከሆነ እንደዚህ ያለ PDF ማዘጋጀት ትችላለህ። እንዲህ አርዕስቶችን ምናምን ትሰጡኝና እንደዚህ በቃ አሪፍ በሆነ ምናምን ጽሁፎች ምናምን ያሉበት PDF ማዘጋጀት ስለምችል ጽሁፉ ካለ ላኩልኝና አዘጋጅላችኋለሁ ለማለት ነው። በዚህም maybe support ካረኩ። እሺ ብሩክ ምን እያልከን ነበር?
አይ፣ ለወጣ ነው ከገባው ቆየሁኝና እራት ምናምን ቤተሰብ ስላለ። እሺ፣ እግዚአብሔር ይስጥልን። እንገናኛለን። በቃ እንማማራለን።
ደህና ደሩ።
እሺ።
Okay እሺ፣ ዝማሬ መዘመር የሚችል ሰው አለ? ጉባኤያችን እንድናጠናቀቅ ግን ያው ማጠቃለያ ሀሳባችን ምንድን ነው? ሰው መልስ ሲያጣ ወደ ስድብ ይዞራል። መጽሐፍ ቅዱስ ደግሞ በተማርክበትና በተረዳህበት ነገር ጸንተህ ኑር፣ እርሱን ብታደርግ አንተንም የሚሰሙህንም ታድናለህ ይላል እና ከማን ደግሞ ቀጠል አድርጎ ከማን እንደተማርክ ታውቃለህና እያለ ቅዱስ ጳውሎስ ይናገራል። ከማን እንደተማርን እናውቃለን። እንደው ለስድብ ባትገፋፉን መልካም ነው ለማለት ነው። ብዙ ነገር ስላለ ማለት ነው በዚህ በኩል። ለማንኛውም ግን ይህንን ነገር እንነግራችኋለን እንደው ወደ እውነት እንድትመጡ በእውነት መንገድ እንድትሄዱ ከዘመናት በኋላ የመጣን ሀሳብ ያውም የራሱን ፍላጎት ለማሟላት ብሎ እንዲህ የአምላክ መገለጥ መጣልኝ ብሎ ከሚናገር አካል ሸሽታችሁ ወደ እውነቱ እንድትመጡ ይህንን የፍቅር ጥሪ እናቀርብላችኋለን። መዝሙር መዘመር የሚችል ሰው ካለ፣ ዘማሪ ከመካከላችን ካለ መዘመር የሚችል ሰው guest ይላክልን። ከዛ መዝሙር ዘምረን ደግሞ ምናምን ጸሎት አድርገን እንዘጋለን ማለት ነው። መዘመር የሚችል ሰው አለ? Okay፣ እኔው ልዘምራ። እሺ፣ okay። እሺ፣ ዳዊት ይዘምርላችኋል። መዝሙረ ዳዊት። በእግዚአብሔር ስም ዘምራለሁኝ። መዝሙር 5። አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬን ቃል አድምጥ። ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና በማለዳ ድምፄን ትሰማለህ። በማለዳ በፊትህ እቆማለሁ፣ እጠብቃለሁ። አንተ በደልን የማትወድ አምላክ ነህና ክፉ ከአንተ ጋር አያድርም። በከንቱ የሚመኩ በዓይኖችህ ፊት አይኖሩም። ክፉ አድራጊዎችን ሁሉ ጠላህ፣ ሐሰትን የሚናገሩትን ታጠፋቸዋለህ። ደም አፍሳሹና ሸንጋዩን ሰው እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስህ እሰግዳለሁ። አቤቱ ስለ ጠላቶቼ በጽድቅ ምራኝ፣ መንገዴንም በፊትህ አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው። ጉሮሯቸው የተከፈተ መቃብር ነው፣ በምላሳቸው ይሸነግላሉ። አቤቱ ፍረድባቸው፣ በምክራቸው ይውደቁ። ስለ ክፋታቸው ብዛት አሳዳቸው፣ እነርሱ አምፀውብኛልና። በአንተ የሚታመኑ ግን ሁልጊዜ ደስ ይላቸዋል፣ ለዘላለሙም ደስ ይላቸዋል። እነርሱንም ትጠብቃለህ፣ ስምህንም የሚወዱ ሁሉ በአንተ ይመካሉ። አንተ ጻድቁን ትባርከዋለህና። አቤቱ እንደ ጋሻ በሞገስ ከለልከን። መዝሙር 11 በቅንፍ 12። ሃሌሉያ። አቤቱ አድነኝ፣ ደግ ሰው አልቋልና፣ ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸው ክፉ ከንቱ ነገርን ይነጋገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላ ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገርን ምላስ። ምላሳችንን እናበረታለን፣ ከንፈራችን የእኛ ነው፣ ጌታችን ማን ነው የሚሉትን። ስለ ድሆች መከራ ስለ ችግረኞችም ጩኸት እግዚአብሔር አሁን እነሳለሁ ይላል። መድኃኒትን አደርጋለሁ፣ በላዩም እገለጣለሁ። በምድር ላይ እንደተፈተነ ሰባት ጊዜም እንደተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፉዎች በዙሪያው ሁሉ ይመላለሳሉ። መዝሙር 24 በቅንፍ 25። ሃሌሉያ። አቤቱ ወደ አንተ ነፍሴን አነሳለሁ። አምላኬ አንተን ታመንኩ፣ አልፈር። ጠላቶቼ በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ያፍራሉ። አቤቱ መንገድህን በፊትህ አቅና፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም። ቀኑን ሁሉ አንተን ተስፋ አድርጌአለሁ። አቤቱ ምሕረትነትና ቸርነትን አስብ፣ ከጥንት ጀምሮ ናቸውና። የልጅነቴን ኃጢአትና መተላለፍ አታስብብኝ። አቤቱ ስለ ቸርነት ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ቅንም ነው። ስለዚህ ኃጢአተኞችን በመንገድ ይመራቸዋል፣ ገሮችን በፍርድ ይመራቸዋል። ለገሮችም መንገድን ያስተምራቸዋል። የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው፣ ቃል ኪዳኑንና ምስክሩን ለሚጠብቁ። አቤቱ ኃጢአቴ እጅግ ነውና ስለ ስምህ ይቅር በለኝ። እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል። እርሱ እግሮችን ከወጥመድ ያወጣልና፣ ዓይኖችህ ሁልጊዜ ወደ እግዚአብሔር ናቸው። እኔ ብቻዬንና ችግረኛ ነኝና፣ ፊትህን ወደ እኔ አድርግ ማረኝም። የልቤ ችግር ብዙ ነው፣ ከጭንቀቴም አውጣኝ። ድካሜንና መከራዬን እይ፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደበዙ እይ፣ የግፍም ጥል ጠልተውኛልና። ነፍሴን ጠብቅና አድነኝ። አንተን ታምኛለሁና አልፈር። አንተን ተስፋ አድርጌያለሁና የዋህነትና ቅንነት ይጠብቁኝ። አቤቱ እስራኤልን ከመከራ ሁሉ አድነው። መዝሙር 26 በቅንፍ 27። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ጠላቶችም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑም መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታን መሥዋዕት ሰዋሁ። ለእግዚአብሔር እቀኛለሁ እዘምርለትም አለሁ። አቤቱ ወደ አንተ የጮኽኩትን ቃሌን ስማኝ፣ ማረኝና አድምጠኝ። አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እሻለሁ። ልቤ አንተን አለ። ፊትህን ከኔ አትሰውር፣ ተቆጥተህ ከባሪያህ ፈቀቅ አትበል። ረዳቱ ነኝ አትጣለኝም። የመድኃኒቴም አምላክ ሆይ አትተወኝ። አባቴና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶችህም በቀና መንገድ ምራኝ። የሐሰት ምስክሮችና ዓመፀኞች ተነሳስተውብኛልና ለጠላቶቼ ፈቃድ አትስጠኝ። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። ሃሌሉያ። ስለ መዝሙሩ የመዝሙሩ ባለቤት ልዑለ ባሕርይ ሁሉን የሚገዛ አምላክ ስሙ የከበረ የተመሰገነ ይሁን። በጸሎት እንዝጋ። ለጸሎት እንዘጋጅ። ለጸሎት መቆማችን እናስብ። አዳም በከበረበት ዲያብሎስ ባፈረበት ትምህርተ መስቀል ፊታችንና መላ ገጻችን ሶስት ጊዜ እናማትብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ እነሆ በመላእክት አንደበት ቅዱስ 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 ተብለህ የምትመሰገን፣ የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረክ አምላክ፣ የእኛንም ጉባኤ ባርከህ ቀድሰህ ከዚህ ሰዓት ስላደረስከን ስላስተማርከን አቤቱ እናመሰግንሃለን። ከተማርነውም 30፣ 60፣ 100 ያማረ ፍሬ እናፈራ ዘንድ መልካም ፈቃድ ይሁንልን። ቅዱስ ልጅህም እንዳስተማረን እንዲህ እያለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ለጸሎት ስለነበረን ጊዜ በድጋሚ እግዚአብሔር ስሙ የከበረና ከፍ ከፍ ያለ ይሁን። ኢትዮጵያ ያላችሁ ሰዎች ዙረት ይበቃችሁና ወደ እረፍታችሁ ትሄዳላችሁ ማለት ነው። ይህን ታህል ከዞርን አይበቃም። ከተማማርን ምናምን በጊዜ ለመተኛት ሞክሩ ምናምን። ለማንኛውም ደህና አደሩ፣ መልካም አዳር ይሁንላችሁ። ሌላ ጊዜ ደግሞ ብቅ ብለን እንማማራለን። መልካም አዳር።
አሁን እፎይ ምን አለ መሰለህ፣ እኔ አሁን በእንደዚህ አይነት በማላውቀው ነገር እንደዚህ እንደዚህ ብዬ ፈትዋ አልሰጥህም ማለት ነው። ይሄ የራሱ ህግ ምናምን ይኖረዋል። የሚያውቁ ሰዎች ጋር ታወራለህ ይሄንን ማለት ነው።
ያው በባርነት ላይ ምንም ህግ የለውም። By the way በባርነት ላይ በእስልምና ምንም ህግ ጥሎሽ የላት ምን የላት ነው።
አይደለም እውቀት ያላቸው ሰዎች ያወራሉ። ገብቶሃል? እውቀት ባላቸው ሰዎች ጋር እኮ አይደለም። አሁን ይሄ ህግ ኖራቸዋል። አሁን ህግ የሆነ ህግ ይኖረዋል። ገብቶሃል? ይሄን ታወራላችሁ እውቀት ያላቸው ሰዎች ጋር ማለት ነው። አሁን መጠየቅ እችላለሁ?
ማለት ይህንኛው የ moral ground እኮ ምንም አላስቀመጥክልንም። ይሄ ምንም መጠየቅ እራሱ አያስፈልግም። እኔ አሁን ለምሳሌ እንዳማኝ ብቻ አይደለም፣ ይሄ normally አይምሮ የምትጠቀም ከሆነ እንደዚህ አይነት ድርጊት ፈጣሪ አዟል የሚለው እኔ ይከብደኛል። ማለት ሄደህ ወግተህ የሆነ አካል ላይ ሄደህ ወግተህ ከዛ በኋላ አራት ድረስ እንዲያገባ ፈቅደለት፣ ከዛ በተጨማሪ ደግሞ እንደዚህ ሴቶችን በባርነት እዛ ወሲብ ማድረግ ትችላለህ የሚለው
Okay፣ ስለ ሞራል እፎይ አይደለም፣ ይኸውልህ፣ ስለ ሞራል ካነሳክ ማለት ነው ዳዊት በሰራው ኃጢአት ሚስቶችን እግዚአብሔር ምንድን ያደረጋቸው?
ፈርሃን እርግጠኛ ሆኜ ምን አደረጋቸው?
በአደባባይ ሊደፈሩ አላደረጋቸው?
አላደረጋቸውም።
ፀሐይ በፀሐይ በጠራራ ፀሐይ ስለ ሞራል ካወራ ማለት ነው።
ይህንን ግን ቁርአን ምን አለ?
አንተ እሱ በሰራው ኃጢአት ይቀጣ ዘንድ እሱ ዳዊት እሱ በሰራው ኃጢአት ማለት ነው። እሱ ሂዶ ስላመነዘረ ወይም ደግሞ ከሚስቱ ውጭ እዛ cheat ስላደረገ እሱ ዳዊት እሱ እንዲቀጣ ሚስቶቹን በአደባባይ በፀሐይ ሰው እያያቸው እንዲደፈሩ አድርጓቸዋል። ቅጣት ማለት ነው።
ተደፍረዋል፣ ተደፍረዋል።
ከሆነ አውጣና እናንብበዋ።
እሺ ጥቅሱን ንገረን።
አይ በደንብ ታውቀዋለህ ጥቅሱ እንደ እፎይ አውጣው።
አንተ ንገረን እንጂ።
አይ አውጣው፣ እፎይ ታውቀዋለህ፣ አውጣው።
ይሄንን ሐዲስ ላይ apply ካደረግኩት አላህን እንዴት እንደምትቋቋመው አላውቅም። ይህን ያመጣውን አሁን እኔ አላህን apply አደርግብሃለሁ፣ ሙሐመድንም አላህንም አላህ
No apply ምናምን ሳይሆን apply ምናምን ሳይሆን እኮ አይደለም። አሁን እግዚአብሔር እናንተ እንዴት ታየዋለህ ነው ጥያቄ። አሁን እዚህ ጋር ስለ ሞራል አሁን
Okay፣ ስለ ሞራል ስጠይቀኝ ነው እኔ ምንም ችግር የለውም ይሄ ምክንያቱም አንተ ያልከው ትክክል ስላልሆነ።
እኮ አስረዳኝ። ይሄኛውን እንሄዳለን።
እሺ ክፈትለት። እሺ I think ሁለተኛ ሳሙኤል ምዕራፍ 12 ይመስለኛል ቁጥር check እናድርገው።
ቁጥር ስንት ነው? ወደ 10 ምናምን አካባቢ ላይ ዳዊት እንዳጠፋ ታውቃለህ።
አዎ።
እግዚአብሔር ጎበዝ አላለውም። እሺ ምንድን ነው እሱ የሚለው? ቁጥር 11 ነች የአንተ ጥያቄ። እግዚአብሔር እንዲህ ይላል፣ እነሆ ከቤትህ ክፉ ነገርን አስነሳብሃለሁ፣ ሚስቶችህ በዓይንህ ፊት ወስዳለሁ፣ ለዘመድህም እሰጣቸዋለሁ። በዚህችም ፀሐይ ዓይን ፊት ከሚስቶች ጋር ይተኛል። አንተ ይህን በስውር አድርገሃቸዋልና እኔ ግን ይህን በእስራኤል ሁሉ ፊትና በፀሐይ ፊት አደርጋለሁ ይላል። በሚስቶቹ ፊት ተተኝቷል።
ምን?
ተደፍረዋል ወይ? ተደፈሩ የሚል አለ?
ተደፍረዋል። ዳዊት ምንድን ነው የሰራው?
የትኛው
ዳዊት ምንድን ነው የሰራው? እሺ አንዴ እኮ እሺ፣ ዳዊት ምንድን ነው የሰራው? ዳዊት ምንድን ነው የሰራው?
ቁጥር ስንት ላይ ነው ተደፈሩ የሚለው? የዳዊት ሚስቶች ተደፈሩ የሚለው ቁጥር
ልመልስልህ ነው እፎይ፣ ልመልስልህ ነው። ዳዊት ምን ሰርቶ ነው እነዚህ የተቀጡት? አሁን እነሱ
ቆይ ምንም ይስራ አሁን
ምን የሚስራ አይደለም። ልመልስልህ ነው። አመልስልህ እኮ ልመልስልህ ነው።
እኔ ተደፈሩ የሚለውን አሳየኝ አሁን።
ይኸው አንተ ይህንን በስውር አድርገኸዋል፣ እኔ ግን ይህን በእስራኤል ፊትና በፀሐይ ፊት አደርገዋለሁ። ዳዊት የሰራውን ስራ በሚስቶች ላይ እንዲሰራ ያደርጋል ማለት ነው። እግዚአብሔር ዳዊት የሰራው ምንድን ነው? Cheat ን ያደረገው።
Okay። ስለዚህ ተደፍረዋል። እነኚህ የቱ ጋር የተደፈሩት አሳየኝ። እሱ
ይኸው አደርገዋለሁ አለ እኮ፣ አደረገው እግዚአብሔር እኮ።
ተደፍረዋል የሚል አሳየኝ። በቀላሉ አንድ ጥያቄ ልጠይቅህ።
መተኛት ምንድን ነው? ከሚስት ውጭ መተኛት መደፈር አይደለም?
ፀሐይ አይን አላት?
እነሱ ሳይፈልጉ አንተ አ
ፀሐይ አይን አላት? ፈርሃን፣ ፀሐይ አይን አላት ወይ?
ቆይ እሺ listen፣ የአንተ ሚስት አለች አይደለም እንዴ? ሚስትህ አንተ ዝሙት ሰራ ከሚስት ውጭ፣ እሷ በማታውቀው ነገር እንደዚህ በዚህ ብትተኛ ሌላ ሰዎች ጋር ተደፈረች አይደል የሚባለው?
አሁን አዳምጥ እሺ። ፀሐይ አይን አላት?
ሞራል
ፀሐይ አይን አላት ወይ?
በፀሐይ ፊት ማለት በአደባባይ ማለት ከአሁን ቤት ውስጥ ከሆንክ it's okay፣ ግን በፀሐይ ፊት ማለት ውጭ ላይ ማለት ነው። በፀሐይ ፊት ማለት ውጭ ላይ ሰዎች እያዩ ማለት ነው።
ፀሐይ አይን ፊት አዳምጥ። ቀጥታ literal ስለወሰድከው እኔም literal ወስጄ ልጠይቅህ። ፀሐይ አይን አላት ወይ?
አይ እንደኛ አይነት አይን ነው። አይ እሷ እኮ እንደኛ ሰው አይደለችም። እንደኛ አይነት አይን የላትም። ግን ከቤት ውጭ ማለት ነው፣ በአደባባይ ማለት ነው።
ስለዚህ እንደዛ ከሆነ ቆይ፣ እንደዛ ከሆነ ጽሁፉ ቀጥታ እንደዚህ አይን ፀሐይ ኖሯት እንደዚህ አንተ እያየ እንደዛ ማለት አይደለም ማለት ነው። ስለዚህ ዳዊት በስውር ያንን አድርጓል። ሚስቶችን ታጣለህ፣ ሌላ ሰው ያገባቸዋል ነው ማለት ነው።
ኧረ አይደለም።
እና እንዴት ዝሙት እንዴት አድርገሽ እንትን ያልከው እንዴ?
ምን ይደፈራሉ የሚል አለ? እኔ አሁን apply ላድርግልህ።
ይተኛሉ በዚህችም ፀሐይ አይን ፊት ከሚስቶችህ ጋር ይተኛሉ። ከሚስቶችህ ጋር ይተኛሉ ማለት ምንድን ነው? ሚስቶችን ያገባቸዋል እኮ አይደለም ያለው፣ ያገባቸዋል ሳይሆን ይተኛሉ ነው ከእሳቸው ጋር።
ከሚስቶች ጋር አለ ሚስቶቹ still ሚስቶቹ ናቸው።
ለሌላ ሰው ለሌላ ሰው ይሰጣል።
አየህ
ሚስቱ እኮ ናቸው። አሁን ሌላ ሰው አገባቸው ሳይሆን ሚስቶቹ ናቸው እኮ። እሱን እኮ እየተበቀለበት ነው።
እኮ አዳምጣ። ስለዚህ እሱ ይሄንን ነገር ንስሐ ማይገባ ከሆነ አዳምጥ፣ ንስሐ ማይገባ ከሆነ እሱ የሚቀጣ ከሆነ ሚስቶቹን ያጣል ማለት ነው።
still እኮ ሚስቶቹ ናቸው።
ሚስቶቹን ካጣ ደግሞ ሚስቶቹን ሌላ ሰው ያገባቸዋል ማለት ነው። ይህንን ደግሞ ማንኛውም ሰው ያያል ማለት ነው እንደሚያገቡ። አንተን apply ላድርግና ልጠይቅህ እስኪ በእስልምና
አልጨረስንም። እፎይ ቀር
ይህን እግዚአብሔር እንዲህ ይላል አለ፣ እነሆ ከቤትህ ክፉ ነገር አስነሳብሃለሁ። ይሄ እኮ በዛ በሰራው እኮ እየደገመበት ነው እንትን እያለበት ነው እኮ፣ ጀዛ እየሰጠው ነው አይደለ?
ወይ የተቀጣ ነው። ይሄ ምን እንደሚያሳይ ታውቃለህ ወንድማችን አባዲ? አባዲ I think እንደዛ ነው። ይሄ ምን ያህል የመጽሐፍ ቅዱሱ እግዚአብሔር ፍትሐዊ እንደሆነ ሲያጠፉ ሰዎች
ሴቶቹ በምን እሺ፣ እሱ ደግ ሴቶቹ በምን
አዳምጣ አዳምጥ፣ ምን ያህል እንደሚቀጣቸው፣ ምን ያህል ያጠፋውን አካል እንደሚቀጣ፣ በስውር እሱ የሰው ሚስት ወስዶ እንደዚህ ሲያደርግ የአንተ ሚስት ደግሞ በግልጽ ነው ይወስድብሃል፣ ሌላ ሰውም ያገባታል ነው implication ኑ። ስለዚህ የእኛ መጽሐፍ ቅዱሱ
እፎይ ያሁን ይሄኛው እፎይ አይደለም። ይኸውልህ አንዴ አንዴ አንዴ፣ ይኸውልህ ይሄኛው ፍትሃዊ ነው ብለህ ካሰብክ ይሄኛው እሺ በቃ peace።
አዳምጣ አዳምጥ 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 ቆይ። አይ እንደ መሐመድ አንተ ትክክል ነው ብለህ የምታስበው maybe የሰው ሚስት እየገደለ ሲወስድም አይ በርታ፣ ይጨመርልሃል ሌላ ሚስት፣ የያዝካቸው ሚስቶች ካነሱ እንደውም ባሪያዎችንም ጨምርልሃለሁ የሚል
17 አገባለሁ። እኔ አብሽር፣ ችግር የለውም።
ለምን እስልምና ጋር ትገባለህ? አሁን ክርስትና ላይ አውራ፣ ክርስትና ላይ ያለ ነው አይደለ?
አይ እንደዛ ነው እያሰብክ ያለው።
100 አምንበታለሁ።
አምንበታለሁ። አንተማ ቅድም ብለናል።
አዎ አምንበታለሁ። ብዙ ባሪያ 100 ባሪያ የሚሆን አገባለሁ። አምንበታለሁ። ችግር የለም። እሺ ጨምር።
እየነገርኩህ እኮ ነው። ስለዚህ የያዛቸውን ነገሮች ሊያጣ እንደሚችል፣ እንደሚያጣም ፈጣሪ ሊነጥቀው እንደሚችል አስጠነቀቀው። ይህ ምንም እንትን የሚል አይደለም። ተደፈሩ፣ ሰው ሁሉ እያያቸው ተደፍረዋል ብሎ ነበረ። ያንን ሊያመጣልን አልቻለም። የእስልምናው አስተምሮ ግን አንድ funny part አለው። እሱ ምንድነው? እሱ ልክ እንደ ዳዊት ለምሳሌ አንድ ወንድ ልጅ በእስልምና አንዲትን ሴት ቢደፍር ምስክርነቶቹ ምን አይነት ምስክር ነው ማሳየት መቆጠር ያለባቸው? ወንድማችን ምን ብለው ነው የሚመሰክሩት? እንዴት ነው እሱ ምስክር? ወደ መዝሙረ ያሬድ አልፋለሁ። እኛ actually ረዥም ሰዓት ያስኩኝ።
ችግር የለውም እኮ፣ እኔም ስራ ላይ ትንሽ ስለሆንኩኝ ነው። ግን እዚህ ክፍል ላይ የተነሳውን ነገር አንተም እንደመለስከው ነው። ወንድሞቻችን ሙስሊሞች አንድ ነገር ልናገር። ለምሳሌ የእናንተ ላይ ያለውን ሀዲስም ሆነ ቁርአን፣ ለምሳሌ እኔ አባቴ እኮ ባጃጅ አለው ስል አይ የኔ አባት ሞተር ሳይክል አለው እንደማለት ነው። አሁን እያዛችሁ ያላችሁ እንደዛ ደግሞ አያስኬድም። የራሳችሁን በራሳችሁ አሁን ልክ ማነው እፎይ ይህን ክፍል ስታመጡ ራሱን ችሎ አብራራላችሁ። ሲብራራ እንዲህ ነው እንዲህ ነው እንዲህ ነው ብሎ አብራራላችሁ። እናንተ ግን ማብራራት ሲያቅታችሁ የራሳ የጠየቃችሁትን ነገር ሲከብዳችሁ እንዴ ያንተም እኮ እንደዚህ ነው፣ ይሄ መልስ አይሆንም። By the way የኔ የእናንተን አያስተምርም፣ የእናንተ የኔን አያስተምርም። ስለዚህ አንዴ ቆይ፣ አንዴ ፈራ
መዝሙር እንደዛ እኮ አይደለም፣ እንደዛ እኮ አይደለም። ይኸውልህ እሱ እግዚአብሔር ፍትሃዊ ነው ብሎ እኮ ነው፣ ፍትሃዊ ነው ስላለ እኮ ጥያቄ ያነሳንለት።
አንዴ እኮ ልመልስልህ እኮ ነው። እግዚአብሔር ፍትሐዊ ነው ብሎ ያስረዳሃል እኮ ያለበትን ምክንያት። አላህ ፍትሐዊ አይደለም ብሎ ሲያቀርብልህ አይ እግዚአብሔር ፍትሐዊ አይደለም ብለህ እኮ አይደለም የምትመልሰው። አይ አላህ ፍትሐዊ ነው።
እንደዛ እኮ አልመለስንም።
አንዴ ስማኝ ወንድሜ፣ አላህማ ፍትሐዊ ነው ብለህ በአላህ ነው ልታስተምር የሚገባው እንጂ አላህ ፍትሐዊ አይደለም ሲል እግዚአብሔርም እኮ ፍትሐዊ አይደለም ካልክ እንዳልኩ ነው። የእኔ አባት ባጃጅ አለው፣ የእኔ አባት ሞተር ሳይክል አለው የሚል ምንም ጉንጭ አልፋ ክርክር ነው የሚሆነው። የሚሻለው ምንድን ነው? አላህ ፍትሐዊ አይደለም ሲልክ አንተ ደግሞ ፍትሐዊ ነው ብለህ በዛው በመጽሐፍህ በሐዲስህ በተፍሲራቶቹ በቁርአኑ ማስረዳት፣ እፎይንም ደግሞ ሲጠይቀው ደግሞ እንደዚሁ ያሳያል ማለት ነው። ከዛ በኋላ okay በእኛ ግን እንደዚህ ያለ በአንተ እንደዚህ ያለ ደግሞ compare ማድረግ ይቻላል። ምክንያቱም ቅድም ሲጠይቅህ እኔ ስለማላቅ ብለህ ነበረ። የአንተኑ ጥያቄ የአንተኑ እምነት ሲጠይቅህ እኔ ስለማላቅ ትላልቅ ሰዎችን ጠይቄ እመጣለሁ አልክና ግን እኮ አንተ ላይም አለ አልክ ደግሞ። So አሁን አየሁ አያስኬድም። የአንተን ሰዓት መልስ ነው የሄድከው። Anyways ግን መልስልኝ አንዴ ክፈትለትና ልመልስለትና
አይ እሱ እኮ መለሰልኝ መዝሙር፣ እሱ መልሶልኛል። ወይ ደግሞ አንተ ይሄኛውን መልስልኛ። ኦሪት ዘዳግም 22 ላይ አይ ኦሪት ዘዳግም 22፣ አይ ጊዜ እንዳንፈጅ 22 27 አካባቢ ያለውን እስኪ እሱን ፍትሃዊ ነው የሚለውን እየው እስኪ በአንተ አስተምሩ።
አዎ ይሄን እዚሁ ላይ ልጨምርልህ ብዬ ነው። መጀመሪያ አንተ ስታነበው እሺ፣ እፎ ይቀጥል። እንትናችሁ እንዳልወስድባችሁ ግን ሌላ ሀሳብ እንዳለ እንዳላነሳ።
አይ
ቀጥል ቀጥል መዝሙር፣ እኔ ደክሞኛል።
እሺ ወንድሜ ፈራን፣ ኦሪት ዘዳግም ስንት አልክ?
ኦሪት ዘዳግም 22።
ኦሪት ዘዳግም 22
28።
28። እሺ መጀመሪያ ምን ተረዳ አንተ ንገረኝ።
እዚህ ጋር የተረዳሁት አንዲት ድንግል የሆነች ሴት ወይም ያልታጨች ልጃገረድ ሴት አንድ ሰው መጥቶ ቢደፍራት ወይም ቢደርስባት ያ የደረሰባት ሰው የ50 ብር ሰቅል ለብላቴናው ይከፍላትና ለዘላለም ባል ይሆናታል ማለት ነው፣ እንዳይፈታት። ይሄ ፍትሃዊ ነው ብዬ አላስብም። ተደፍራም እንዲያገባትም መሆን አልነበረበትም ብዬ የተረዳሁት ነው።
እሺ ፈራን ወንድሜ፣ ተደፍራለች የሚል ጥቅስ ሰጠኛል። አሁን ችግሩ መሰለ ፈራን ወንድሜ፣ ይኸውልህ እኔ ሁላችሁ ሙስሊሞች ብዙ ጊዜ እናገራለሁ ለሙስሊም ወገኖቻችን ጠይቁን፣ በደስታ እንቀበላለን፣ ችግር የለውም። ግን already ጭንቅላት ላይ የሆነ ነገር ተጽፎ ተሰጥቶ የተሰጠ ነገር አለ። አሁን የተረዳሁት ምክንያቱም የተጻፈላችሁ ነገር አለ፣ ደፈረ የሚል ነገር ተጽፎልሃል እዛ ላይ። እዚህ ላይ አሁን ልጠይቅህ ነው የወለው ወንድሜ፣ ያው እሱም አውጥቶልሃል፣ እናንበው። ምን ይላል መሰለህ ከቁጥር በጣም by the way በጣም የሚገርም ህግ ነው እንደውም እዚህ ላይ ያለው፣ okay ከቁጥር 25 ጀምሮ ያው ነገር ግን ሰው የታጨችው ልጃገረድ በሜዳ ቢያገኛት፣ አስተውል፣ ቁጥር 25 ነው። Okay። ነገር ግን ሰው የታጨችው ልጃገረድ በሜዳ ቢያገኛት በግድ አሸንፎ ቢደርስባት ያ የደረሰባት ሰው ብቻውን ይገደል። አሁን በግድ አሸንፎ ቢደርስባት ማለት ቢደፍራት ማለት ነው አይደል?
አዎ።
በጣም አሪፍ። በምንድን ነው የሚለው? በግድ አሸንፎ ቢደርስባት፣ ይሄ ቢደፍራት ማለት ነው። ቀጠለ። በብላቴናይቱ ላይ ግን ምንም አታድርጉ፣ በብላቴናይቱ ላይ ለሞት የሚያበቃ ኃጢአት አለባትምና። ሰው በባልንጀራው ላይ ተነስቶ እንደሚገድለው ይህ ነው፣ ነገር ግን እንደዚሁ ነውና በሜዳ ባገኛት ጊዜ የታጨችው ልጃገረድ ጮኻለችና የሚታደጋትም አልነበረምና ይላል። ጨረሰ። ይሄ አስገድዶ የደፈረውን ሰው ጨረሰ። አየው ወይ? ይቅርታ ስልክ ገባብኝ። ይሰማል?
ይሰማል።
ይሰማል?
ይሰማል። ያሬድ እየቀጥል።
እሺ፣ ቀጠለና የሚላ መሰለ ፈራን ወንድሜ፣ ማናቸውንም ሰው ያው አሁን ያው ማናቸውም ሰው ይላል ደግሞ አሁን አስተውል። ማናቸውም ሰው ድንግልና ያላትን ያልታጨች ልጃገረድ ቢያገኝ ወስዶም ቢደርስባት ቢያገኙትም፣ አስተውል። አሁን ቢደፍራት አስገድዶ ቢደፍራት የሚል ነገር የለም። ምንድን ነው የሚለው? ማናቸውንም ሰው ድንግልና ያላት ያልታጨች ልጃገረድ ቢያገኝ፣ የቅድሙ የታጨችውና ልጃገረድ የሆነችን ቢያገኝ ቢደፍራት ይላል አይደለ?
እኮ ቢደርስባት አይደለም የሚለው።
መድረስ የሚለው በመጽሐፍ ቅዱስ ፍቺ ልንገርህ ወንድም አለም፣ ይሄ ይኸውልህ፣ ለምሳሌ በመጽሐፍ ቅዱስ ደረሰባት፣ አወቃት ብሎ ይፈተዋል። ባልና ሚስት ራሱ ሲገናኙም አወቃት፣ ደረሰባት፣ ወደ ቤትም ገብቶ ደረሰባት ይላል። ይሄ መድፈር ማለት አይደለም። አስገድዶ ደረሰባት ከተባለ አዎ አስገድዶ ደፈራት ማለት ነው። ደረሰባት የሚለው ግን ለብቻው ግን የባልና የሚስት ግንኙነትን ያሳያል። መጽሐፍ ቅዱስ ደረሰባትም አወቀም አወቃትም ተብሎ ይጻፋል። ለምሳሌ አዳም ሔዋንን አወቃት ይላል። አወቃት ሲል እንዴት ነሽ ሔዋን ደህና ነሽ ማለቱ አይደለም። አወቃት ሲል ምንድን ነው? ግንኙነትን ያሳያል። ልክ እንደዚህ ሁሉ በዚህ የያዕቆብንም ስታነብ ዘፍጥረት ላይ ወደ ቤትም ገብቶ ደረሰባት ይላል። አየው፣ የአብርሃም እንደዚሁ ነው፣ ደረሰባት ይላል። ወደ ቤትም ገብቶ ደረሰባት ይላል። መድረስ የሚለው ግንኙነቱን የሚያሳየው ግን አስገድዶ ከተባለ ግን አስተውል፣ የቅድሙ ቁጥር 25 ላይ ያለውን ያው በግድም አሸንፎ ቢደርስባት ይላል። አየው፣ አሁን በግድ የሚላለ ቢደርስባት የሚላለ በግድ ከሆነ ደፈረም ሊሆን ነው። ለብቻው ግን መድረስ ግን መድፈር ማለት አይደለም። መጽሐፍ ቅዱስ ላይ ግንኙነት የባልና የሚስትን ግንኙነት ማወቅ ብሎ ይፈተዋል፣ መድረስም ብሎ ይፈተዋል። ገባ? ግድ የሚል ከተጨመረበት ግን አስገድዶ ከተባለ ግን ደፈረ ይባላል ማለት ነው። ተረዳኸኛው? ከዛ ቀጠለና ምን አለ መሰለህ አሁን ቁጥር 28 ላይ ማናቸውም ሰው ድንግልና ያላትን ያልታጨችን ልጃገረድ ቢያገኝ ይላል። Okay፣ አግኝቷት ወስዶም ቢደርስባት፣ ይሄ አባብሎ ሸውዶ ልክ አሁን በዘመናችን ያሉ ወንዶች እንደምናደርገው ማለት ነው። ያላረገውም ግን ሁላችንም ልናገር ብዬ ነው። በቃ ምንም እንትን የለውም እኮ በቃ እንዴ ትንሽ ጊዜ ነው ምናምን ብሎ በቃ የሆነ ቦታ ነው ብቻችን እንድንሆን ፈልጌ ነው ብሎ ገባ ወስዶ ቢደርስባት አታሎ ቢደርስባት ቢያገኙትም ይላል ያ የደረሰባት ሰው 50 ብር ሰቀል፣ by the way 50 ብር ማለት አይደለም። እዚህ ጋር ሲተረጎም ብር ብሎ ተረጎመል እንጂ አማርኛው 50 ሰቀል ማለት በጣም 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 ብዙ ብር ነው። በጣም በዛ ጊዜ በጣም በጣም ብዙ ነገር ነው። ማንም ሰው afford አያደርገውም ይሄንን ሀብታም ካልሆንክ በስተቀር። 50 ብር ሰቀል ለብላቴናይቱ አባት ይስጥ። አየው አስነውሮታልና ሚስት ግን ትሆኖ ይላል። አየው ደፍሮ ይተዋት አላለም ወይ ደግሞ ልክ አሁን ከላይ እንዳለው ደፍሮ በቃ ይሄ ጥሏት አይደለም። ይሄ ምን አድርጓል? ሸውዷት፣ አታሏት፣ ግንኙነት አድርጓል። Okay፣ ከዛ በኋላስ ግን አይ በቃ ብሎ ደግሞ እንዳይሄድ ምን አደረገ? የአግባት ሚስት ትሁነው። አየው ግዴታው ሚስት ትሆናለች ማለት ነው። ምክንያቱም ምን ሆኗል? አታሎ ወስዷታል፣ ከእሷ ጋር ደርሷል፣ ግንኙነት አድርጓል። ከዛ በኋላ ሳይ በቃ ብሎ ሊተው ሲል አይቻልም። ምን ታደርጋለህ? ታገባታለህ በግድ። እንዲያውም ይላል በእድሜውም ዘመን ሁሉ ሊፈታት አይገባውም። አየው ማናቸውም ሰው የአባቱን ሚስት አይውሰድ፣ የአባቱን ልብስ ጫፍ አይግለጥ ይላል። ስለዚህ እንዲሁም እዚህ ላይ እንደምታየው ሸውድህም ተኝተህ አንዳንድ ሴት አታለህ ተኝተህ ከእሷ ጋራ በቃ እኔ እኮ አልክድሽም እኔ እኮ እንደምንለው ማለት ነው። እኛ አልክድሽም ምንም ምናምን
ጥሩ ነው ግን አስተምሮ ይኸውልህ የደረሰባት ሰው የሚለው ማለት ነው። ሴቲቷ ልጃገረዲቷ ፍላጎት አላት ማለት ነው።
ፍላጎት ይኸውልህ ወንድሜ ይኸውልህ ተደፈረች የሚል የለም። ስማኝ ወንድሜ፣ ተደፈረች የሚለው ከላይ ነው ያለው፣ በግድ አይልማ። እዚህ ጋር ይኸው ከላይ
ግን እሷ አሁን ድንግሏ ድንግሏ ያልታጨችው ልጃገረድ ፍላጎት አላት ወንዱ ጋር ልተኛ።
ይኸውልህ ወስዷታ ይላል አይደለ? አስገድዶ አልወሰዳትም አይደለ? አዎ። በቃላት ደልሎ አታሎ ሊወስድ ይችላል። ታውቃለህ። አሁን እዚህ ጋር ደፈረ የሚል የለም። እሱን እወቅ። ለምሳሌ እኮ አልኩህ እኛ በዘመናችን የምናደርገው ነገር አለ። ምን አልከኝ? እፎይ?
አልጮኸችም። ካልጮኸች መስማማቷ የሚያሳይ ነው። ግን በዚሁ መዝሙሬ ይሄ ዘዳግም ስለሆነ ህጉ ይሄ አይደለም። ህጉ ዘጸአት ላይ ነው የሚገኘው። ዘጸአት 22:16 ላይ አለ። ካልፈለገች ጋብቻውን ራሱ ካልፈለጉ እናትና አባቷ ለመቀበል ይችላሉ። ዘጸአት 22:16ን ክፈለው። ወንዱ ግዴታ ይሆንበታል ፈርዓን መዝሙር ያብራራልሃል እዚህ ላይ። ሴቷ ካልፈለገች ግን ጋብቻውን አለመቀበል ትችላለች። ገንዘቡን ተቀብለው ቅጣቱን ተቀጥቶ አለማግባት ትችላለች። 22:16። መዝሙር ቀጥል።
ልትቀጥል መስሎኝ እኮ ነው። እሺ፣ ሰው ያልታጨችውን ድንግል ቢያስታት ከእርሷ ጋር ቢተኛ ማጫዋን ሰጥቶ ሚስት ያድርጋት። አባቷም እርሷን እንደሰጠው ፈጽሞ እምቢ ቢል እንደ ደናግል ማጫ ያህል ብር ይክፈላት። መተተኛይቱን በሕይወት እንድትኖር አትፍቀድላት። እሺ፣ ከላይ እንደምታየው አየኸው ምን ይላል? ሰው ያልታጨችውን ድንግል ቢያስታት ይላል። አየኸው? አሁን ቢያስታት ማለት ነው። ለምሳሌ አሁን እንዳልኩ ነው። በዘመናችን አሁን አንዲት ሴት አንተ ለምሳሌ ጓደኛ ምሳሌ ልስጥህ፣ በሌላ ሰው ያው አንድ ሰው